ልብሰ ብርሃን በደብረ ታቦር ለቅዱስ ጴጥሮስ ያዩት ብርሃን በቃ መቋቋም እስከሚያቅታቸው ድረስ አዳምን ዓይኑን ሞልቶ ማየት አይቻልም ነበር። እንዲያ የነበረው ጸጋ ተገፈፈ። ለምን በአቋራጭ እሄዳለሁ? በአቋራጭ መሄድ በተለይ ለቤተ ክርስቲያን አገልጋይ በፍጹም አይሆንም። በፍጹም። በብልጠት ቢሆን ዲያብሎስ አምላክ ሆኖ ነበር። ቤተ ክርስቲያን በእውቀት መቅጠር አልጀመረችም፣ በፍጹም አልጀመረችም። በጣም መከራ አይተው የተማሩት ሰዎች አሁንም መከራ እያዩ ናቸው። ግን የመከራቸውን ዋጋ ከእግዚአብሔር ያገኛሉ። ደስ የሚለው የቅዳሴው መምህር ደቀ መዛሙርቱን የሚያስተምረው በ earphone እየሰካ ነው። የሚገርማቸው እና ባትሪው ከዘጋ ወንበር የለም። ይሁዳ በአቋራጭ በመንገድ ሄዶ ነው 30 ብር ተቀብሎ። መምጫው ያልታወቀ ገንዘብ፣ መምጫው ያልታወቀ ዕዳ ነው የሚያመጣው። አደገኛ ነው፣ አደገኛ። አምላክ ትሆናላችሁ፣ ይህን በለስ ብትበሉ አምላክ ነው የምትሆኑት፣ ዓይናችሁ ይገለጣል አለና በጣም እንደ በእውነቱ ከእግዚአብሔር ይልቅ ሰይጣንን የሚሰማ ጆሮ፣ ከመምህሩ ይልቅ ሜዳ ላይ የወደቀ የቀን ሰራተኛ ሰምቶ ትምህርቱን የሚያቋርጥ ደቀ መዝሙር፣ ጠዋት ማታ መምህሩ የመከሩ የተናገሩ የትምህርትን ጥቅም የደረሱበትን ሕይወቱን ጸጋውን ክብሩን እየነገሩ ከዚያ ይልቅ ትምህርቱን አቋርጦ በወልፈሰስ የሆነውን ሰው ዝም ብሎ የሚከተል ካለ እንደ አዳምና እንደ ሔዋን። የሚገርማችሁ ነገር ያልገመተው ጸጋ ነው፣ ፈተና ነው የገጠመው አዳም። ያልገመተው እንደው ይሄ ይሆናል ብሎ ምንም አልገመተም አዳም። አስባችሁታል? ከሰማይ በታች ከምድር በላይ ከብሮ የነበረው አዳም በቅጽበት በቅጽበት በደቂቃ ከሳር ሲሸሸግ በዕለተ ሰሉስ ከተፈጠረ ከሳር በታች መላእክት የሚያከብሩት ፍጥረታት ሁሉ የሚሰግዱለት የሁሉ ገዥ ንጉሥ የተደረገው አዳም በአቋራጭ እከብራለሁ ብሎ ይኸው ጸጋው ተገፈፈ፣ ራቁቱን ሆነ። በጣም ያሳዝናል። አንዳንድ ጊዜ በአቋራጭ ሳስቡት እንደው አሁን አዳም እንደው አሁን ገነት ላይ እንደው ምን ገጥሞት ሲያስቡ እንደው ወረፋ የለ ሰው አልበዛ ሁለት ናቸው። እንደኛ እንደ ዛሬው ታክሲ ተራ በሆስፒታል በተለያየ ቦታ ሰልፍ ቢኖር ሰልችቶ ለ7 ዓመት ተቀማጥለው ነው የኖሩት። ምን ጊዜው ሰውነት ሰለቻቸውና በአቋራጭ እግዚአብሔርነትን ተመኙ። እግዚአብሔር እንሆናለን ብለው የተመኙት አዳምና ሔዋን ሰው መሆንን አጡ። አያችሁ፣ ሰው መሆንን አጡ። እግዚአብሔር እንሆናለን ብለው ነበር ያሰቡት። እንኳን እግዚአብሔር ሊሆኑ ገነት ውስጥ የነበራቸው ጸጋ ተገፈፈ። እሾህ ይብቀልብህ ተባለ። ዛፉ ሁሉ በሙሉ እሾህ አበቀለ። እዚያ በኋላ ምኑ ይጨብጠው? የአዳም ገላው በሙሉ ሁከት ፈጠረበት። ፍትወት እኩይ በጣም ኃጢአት ነገሰችበት በሰውነቱ፣ ፍላጎቱ በዛ፣ ፍርሃት አደረበት፣ ኃይሉ ተነሳው፣ ጸጋው ተገፈፈ። አባ ጊዮርጊስ ዘጋስጫ የአዳምን ጸጋ መገመት አንችልም እኛ ይላል። በፊት የነበረው በደብረ ታቦር የተገለጸው ብርሃን የሐዋርያት ያዩት ብርሃን የአዳም ልብስ ነው የገለጸላቸው። ለአዳም ተሰጥቶት የነበረው ልብሰ ብርሃን በደብረ ታቦር እነ ቅዱስ ጴጥሮስ ያዩት ብርሃን በቃ መቋቋም እስከሚያቅታቸው ድረስ አዳምን ዓይኑን ሞልቶ ማየት አይቻልም ነበር። እንዲያ የነበረው ጸጋ ተገፈፈ። ለምን በአቋራጭ እሄዳለሁ? ሰው መሄድ ባለበት ተረጋግቶ ማድረግ ያለበትን አስቦ ካልሄደ በቀር በቃ ከዚያ በኋላ ክፋትን መግለጽ አይቻልም። ለአዳም የደረሰበት ውድቀት ከመነገር በላይ አንደኛ ከእግዚአብሔር ተለየ። ከማን ተለየ? በጣም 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 ያሳዝናል በእውነቱ። ከእግዚአብሔር ተለየ። የስግብግብነት ውጤቱ ከእግዚአብሔር መለየት፣ ከእግዚአብሔር መለየት በጣም ከባድ። ከዚያ በኋላ በሙሉ አስባችሁታል። የአዳምና የሔዋን ልጅ የመጀመሪያ ደግ ልጃቸው በእናቱ በሔዋን ምክንያት በቆረጠችው በለስ በወንድሙ እጅ መገደል ሳያንሰው ከገነት ወጥቶ ወደ ሲኦል መውረድ። እንዲሁ ሔዋን ምን ብላ ይሆን? እንዲሁ ምን ብላ ይሆን? እንዲሁ ሲኦል ስትወርድ ልጇ ብቻውን አቤል ያ ደግ ልጅ ሲኦል ወርዶ በእሷ ምክንያት ስታገኝ ለአንዲት እናት ምን ይሰማል? በአቋራጭ እከብራለሁ ብላ ያመጣችው መዘዝ፣ ዛሬው ሁሉ የሰው ልጅ በመቃብር ዙሪያ ሆኖ የሰው ልጅ ሲሞትባቸው በሙሉ ጠቅላላ እንዳለ እንደው ምን አለ ምን ኦ ሔዋን ምንተኑ ረሰይናኪ ይላታል አትናቴዎስ በቅዳሴ። ምንተኑ ረሰይናኪ፣ እንደው ምን አደረግንሽ ይላታል ሔዋን። ምን አጠፋን? ምንድን ነው ያደረግንሽ? ደግሞ የሌለ ወሩ ከአዳም ጀምሮ እስከ ዕለተ ምጽአት ድረስ የሚነሱ ሴቶች ያለ ድንግል ማርያም ያለ በደላቸው እንዲህ ያለ መከራ ሲቀበሉ ምን ያክል ፈተና ይሆን? ስለዚህ ይህን ሁሉ ስህተት ያመጣው ምንድን ነው ከተባለ ለትውልድ የሚሻገር በደልን ማውረስ። ብቻን መሞት እኮ የጽድቅ ያክል ነው። በእውነቱ እንደው የጽድቅ ያክል እንደው ብቻን መኮነን እንዴት ያለ ምክንያተ ስህተት መሆን። አሁን ከእያንዳንዳችን ብዙ የሚጠበቅ ክርስቲያን አለ። ይቺ ቤተ ክርስቲያን ከእያንዳንዳችን ብዙ ትጠብቃለች። እንደሚጠበቀው ሆነን ካልተገኘን ግን ይህን ሁሉ ክርስቲያን፣ ይህን ሁሉ ምዕመን፣ ይህን ሁሉ ደቀ መዛሙርት አንድ መምህር ጠባዩ የተለየ ለቤተ ክርስቲያን የማይጠቅም ክፉ የሚመክር ከሆነ ይህ ሁሉ ደቀ መዝሙር መበደል በእውነቱ። አንድ ካህን ለንስሐ ልጆቹ አርአያ ክህነቱ የማይመች ከሆነ ልክ አዳምና ሔዋን በክፋታቸው ውጤት ለልጆቻቸው ሞትን እንዳወረሱት ሁሉ በክፋት በተንኮል ብዙ ነገር ይሄዳል። ሌሎችም አሉ በአቋራጭ ለመክበር በስግብግብነት የሚደረጉ ብዙ ነገሮች፣ ብዙ ታሪኮችን መጥቀስ እንችላለን። አምላክን እስከ መሸጥ ያደርሳሉ። ይሁዳ በአቋራጭ በመንገድ ሄዶ ነው 30 ብር ተቀብሎ እሱ ባለ 30፣ በነገራችን ላይ 30 ብር በጣም ብዙ ብር ነው። በኋላ የገዙበት የማዕድን መሬት ያለበት ነው። ሸክላ የሚሰራ ሞብርሌ፣ መርጠብ ብርጭቆ፣ ኩዝካዎ የሚባል ማዕድን የሚሰራበትን መሬት ነው የገዙበት። 30 ብር ማውጣት የተጀመረው ራሱ በክርስቶስ ነው። ብዙ ብር አገኘው ብሎ ፈጣሪውን እስከ መሸጥ ደርሶ ሰው በአቋራጭ ለመክበር የሚጓዝ ከሆነ የሚገጥመው አሳሳቢ አስቸጋሪ ነው፣ አስቸጋሪ ነው። ሌሎችም አሉ። እነ ፎላ ቀሲስን ብናነሳ ጥር 30 ስንክሳር ላይ ሌሎችም በጣም እንደ ኢትዮጵያ በራሱ እዚያ በግራኝ መሐመድ ጊዜ የነበሩ በባንዳነት ያገለግሉ የነበሩ አሟሟታቸው እንዴት እንደጠፋ ማየት ይቻላል። ቃለ እግዚአብሔሩ በራሱ በአቋራጭ በሩጫ እንደው በጣም ይገርማል። አንዳንድ ጊዜ አቋቋም ቤት ዜማ ሳይማሩ ቅኔ ሳይማሩ ይገቡት እድሜን መጨረስ ነው፣ ሌላ ነገር የለም። በፍጹም አይገባም። ዜማውን ተምሮ ወደ አቋቋሙ፣ ቅኔውን ተምሮ ወደ መጽሐፉ ከገቡትስ እርካብ ተረግጦ ወደ ኮርቻ መውጣት፣ በበር አድርጎ ወደ አልጋው ወደ ቤቱ ወደ ውስጥ እንደመግባት ይህ ቅደም ተከተላቸው። ዳዊት እንኳ ያልተማረ ሰው እኔ በጣም ይገርመኛል። በቃ በጣም አንቀጸ ብርሃን የሚደግም ቤተክርስቲያን ላይ አንቀጸ ብርሃን ሲደግም ሁሉም ሰው ፊቱን ሸፍኖ ይህ አንቀጸ ብርሃን የሚባለውን ነገር ትታችሁታል። እንደ ነገር አለሙ በዚህ በአብይ ጾም ዳዊት የተዛዘለ ጊዜ በጣም በሚያሳዝን ደረጃ ሰው ዳዊት ሳይማር እንዴት ሌላ ትምህርት ቤት ይሄዳል? ዳዊት ሳይደግም፣ ውዳሴ ማርያም ሳይቀጽል፣ ጾመ ድጓ ሳይቀጽል በቅኔ ቤቱ ይሄድ እንደው በቃ በጣም በጣም የሚያሳዝን የሚያሳዝን። መልካ ኢየሱስ እንደዘለቁ፣ መልካ ኢየሱስ እንደዘለቁ ሩጠው ወደ ቅስናው ይገባሉ። እዚህ አዴት 2015 ላይ 1600 ካህናት ስልጣነ ክህነት በአንድ ቀን ተሰጡ። 1600 አዴት መድኃኔዓለም እና የካህናት ስልጠና ስጣቸው ብለው ማህበረ ቅዱሳን ወስዶኝ እዚያ ሳየው በጣም በዛ፣ በጣም በዛና እንዴት ነው ሁሉ እንደው ከዚህ ወዲህ ነው የተባለው ከገበያ ወዲያው ምን ደርሰህ ምርሃል አልኩት። አንዱ አይ መልካ ኢየሱስ አልዘለቅ ቅስና እኮ ሊቀበል ነው የመጣው። ምን ልታረገው ነው ይህን ቅስና ወስደህ ምን ሊሆን ነው አልኩት። አይ ዘንድሮ 500 ብር ገብቷል፣ ደግሞ በሚቀጥለው 1000 ብር የገባ እንደው ሳይወደድ ላምጣ ብዬ ነው። ሳይወደድ ስልጣኔ ቢገዙ ማለት ነው። አያችሁ። ስለዚህ የት ሊያደርሰን እንደሚችል እውቀት ያልቀመሱ አገልጋዮች እየበዙ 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 መጡ። ጭራሽ እውቀት ያልቀመሱ እንደው ከመምህራን እግር ስር ቁጭ ብለው የንታ ብለው ያልተጣሩ ሰዎች እንደው ብድግ ብለው አስተዳዳሪ፣ እንደው ብድግ ብለው የቢሮ ሰራተኛ፣ እንደው ብድግ ብለው አሁንማ በጣም ቅድም እንዳልኳችሁ እንደው ነገሮች ሁሉ በወረቀት ሆኑ። የዚህ ሰባኪ የዚህ መምህር የአራቱ አይደለሁም ገና እንዴት ነው? ዝም ብሎ ቀልድ ነው። እንዲህ እንዲህ አባቶቻችን አጥንታቸው እስከ ደቀው የተማሩት ለ40 ዓመት የተማሩት እንዴት ነው እኛ በዚህ እድሜ የአራቱ ጉባኤ ወይ ጉድ!
ቀልድ ስናደርገው ለብ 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 ሳይያዝ ብሎ መሄድ። እንዲህ አይነቱ ከሰው ፊት ያቀረቡት ጊዜ በቃ ሸፍኑኝ፣ ይልቅ ዘመድ ከሆንክ ኪያክ አትልልኝም አላሉ አንዱ። ኪዳን ተሰጥቶት መንገድ ላይ ሲደርስ እንዴት ብሎ ይሆን? አሁንም ሲል ስለካ አሁንም ሲል አረ እንዴት ነው ሲሉ ዘመድ ከሆንክ ኪያክ አትልም ይልቅ አላሉ። ዝም ተሽፈንፍኖ በመሄድ እንዲህ አይነት በጋጋታ የሚበላ ነገር ስለመጣች ቤተክርስቲያን በእውቀት መቅጠር አልጀመረችም፣ በፍጹም አልጀመረችም። በጣም መከራ አይተው የተማሩት ሰዎች አሁንም መከራ እያዩ ናቸው። ግን የመከራቸውን ዋጋ ከእግዚአብሔር ያገኛሉ። ደስ የሚለው ተገኘም አልተገኘም እንኳን ለዚህ ዘመን ገንዘብ ዛሬ ያለው እየተያዘ እንደ ፍየል ግልገል አንገቱ እየተያዘ በሚሰቃይበት ዘመን ደግሞ እንዳትቸኩሉ፣ በየጉባኤው ተረጋግታችሁ በቃ ተረጋግታችሁ ከ4 ዓመት ከ5 ዓመት ወዲህ እንዴት ነው አንድ ሙያ ሊገባ ነው የሚችለው? እንዲያምኑ አይገባም። በጣም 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 ነገሮች ሁሉ ልብልብ ልብልብ ልብ ብሎ መውጣት ምን ገጥሞኛል። ከአንድ ቦታ እንደ የመምህራን ስልጠና ሲሰጥ የቅዳሴው መምህር ደቀ መዛሙርቱን የሚያስተምረው በ earphone እየሰካ ነው። የሚገርማቸው እና ባትሪው ከዘጋ ወንበር የለም። ያሳዝናል። በጣም ይገርማል። ዛሬ መብራት ስለሌለ ወንድሞቼ ወንበር የለም እንደማለት ነው። ዚቅ ዘርግቶ ማይበር ቀለም የሚያሰማ ዚቅ ዘርግቶ ዘሩን ሳይይዝ ምኑን ያዘው? ይሄ ሰው ዘር ሳያጠና ከመጣ ምን ያለፋቸዋል? ያቋቋም መምህር ምንም እኮ ጥቅም የለውም ይሄ ሰው ምንም። አሁን አሁን ሁሉ ነገር ስለተጫነ ማህሌቱ ላይ እዛው እየተቀጸለ ወረቡ የዕለት መዝሙር ሳያዩ የሚገቡ መምህር የዕለት መዝሙር ሰባኪው በቃ በጠቅላላ መጽሐፍ ሳይመለከት መጥቶ አውደ ምሕረቱ ላይ ቢጫ ቢጫ የሚጽፋል መጋቢ ጎግል ዝም ብሎ ሁሉ ነው ጎግል የጠየቁ ወገቤ ነው የሚይዘው። እንዲህ አይነት ልብልብ አንሁን። ልብልብ ልብልብ ይህ ዝም ብሎ ገረፍ አድርጎት የሚሄድ የበጋ ዝናብ አይነት አለ። ምቼ መታው ጠፍር ማለት ነው። አያስብል አይል ለሌላውም እንቅፋት። ስለዚህ ባላችሁባቸው ጉባኤ ቤቶች ብስል ያለ ሙያ፣ ጥርት ያለ ሙያ በጣም የዕጣነ ሞገር ስትቀኙ በተረጋጋ መስዋዕት ነው ለእግዚአብሔር የሚል የተገኘው ግስ ሁሉ ዕጣነ ሞገር አይሆንም። አደራ የተገኘው ግስ አይደረግም። ቤተክርስቲያን ውስጥ ነውር ነው። የተገኘው ስንዴ መስዋዕት ይሆናል። ጥቁር ስንዴ ለግብር ይሆናል። አይደረግም፣ አይደረግም። ለቅማ አቃቢቱ አዘጋጅታ ነው ለግብር የሚሆን ለመስዋዕት የሚሆን። ቤተክርስቲያን ውስጥ የምናደርጋቸውን ነገሮች ስንቀኝ ስንቃኝ ተጠንቅቀን መስዋዕት ነው ከእግዚአብሔር ፊት የሚቀርብ። እባክህ ተቀበልልኝ ማለት ድምፄን እዩልኝ ስሙልኝ አይደለም። ጥንቃቄ በደንብ ዝግጅት ብሎ ያጠኑትን ነገር በመምህሩ ፊት የተማረውን ቀለም ሲል እሰይ ልጄ ብሎ መምህሩ የሚመሰገን የት ጉባኤ ቤት ነው የተማረው ይባላል። በጣም እንታ ሊቀ ጠበብት ስጦታው በቃ በጣም በዚህ በአብይ ጾም ቅኔ መምህሬ ሲቀኙ መካከል ሲደርስ የመምህሩ ቅኔ ጠፋባቸው፣ ስውር አለባቸው እና ምን በቃ በጣም ግራ ሲገባቸው ዘለው ገብተው የመምህራቸውን ቅኔ ዘለቁት። ሙሉውን ሲዘልቁት ሰኞ ጧት መጥተው ውዳሴ ማርያም ደግሞ ወዳጄ የኖህ ልጆች የኖህን እርቃን ሸፍነው የአባታቸውን ሀፍረት እንደሰወሩ አንተም የኔን ሀፍረት ሰውረህልኛል፣ ጉባኤን ያስፋል። በልገሌ ገሌ የተከተሉትና ሂዱ ተማሩ፣ ያስተምራችሁ በቅቷል። የኤልያስ በኤልሳዕ የጴጥሮስ በቀለሚንጦስ የጳውሎስ በጢሞቴዎስ በረከታቸው እንዳደረ የኔ አባት የአባቶች በረከት ይደርብህ፣ ሂድ አስተምር ብለው እንዲህ ነው የአባቶቻችን ምርቃት። ዝም ብሎ እንደው የግዥ ማህተም ዝም ብሎ በዚያ በዚያ መሰብሰብ ይሸጣል ነው የሚባለው። አሁን በተለይ ቅኔው የቅዳሴው የመጽሐፉ ቅጥ አጥቶብናል። በጣም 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 በዚህ በአቋቋም ቤቱ መጽሐፉ ቅጥ እያጣ መጣ። ደቀ መዛሙርቶቹ በየዓመቱ እንዲህ አራት መዳለው አሁንም ሲመጣ ሲገዛ፣ አሁንም ሲመጣ ሲገዛ፣ ይሄ የመምህራኑ አለመገናኘትና ወቅታችን ላይ የደረስንበት ችግር ስለሆነ ነገሮችን አጥርቶ በማየት በማብሰል በመረጋጋት በማጥናት አባቶቻችን መምሰል ይጠይቃልና በአቋራጭ መሄድ ለብዙ ለማንገምታቸው ይህ ሊሆን ይችላል ብለን ለማንገምተው ነገር ያጋልጣል። ያ ደግሞ ኃጢአት ኃጢአትን እየወለደ ችግር ችግርን እየወለደ እስከ ገሃነመ እሳት ያወርዳልና በአቋራጭ መሄድ በተለይ ለቤተ ክርስቲያን አገልጋይ በፍጹም አይሆንም። በፍጹም።
በብልጠት ቢሆን ዲያብሎስ አምላክ ሆኖ ነበር። በብልጠት ቢሆን አዳም አምላክ ሆኖ ነበር። በብልጠት ቢሆን ይሁዳ በቃ ባለሀብት ሆኖ ነበር። ታንቆ ነው የሞተው። ምንም የሚጠቅም ነገር የለውምና በመረጋጋት ቀጥተኛውን መንገድ ጊዜን በመጠቀም፣ ያ ማለት በንዝህላልነት ዝም ብሎ የትም በመዋል፣ ዝም ብሎ በጣም የለመነው እንጀራ ጎኑ ላይ እስከሚሻግት ድረስ በዚህ ማነው ክሰል ተሸካሚ በየወፍጮ ቤቱ የሚንዘላዘል፣ በሰዓቱ ወጥቶ በሰዓቱ ገብቶ በወንበሩ ሲጀመር እንዲሁ ከ4 ሰዓት እስከ 6 ሰዓት ድረስ ባለው ከ3 ሰዓት ጀምሮ ልመና የሚሄድ ተማሪ ይሄ አንዱ የበካና ተማሪ መገለጫው ነው። በቃ 3 ሰዓት ላይ ወንበር ሲጀመር ከሌለ ተማሪው ምን ያደርጋል? ይህ በጣም በጣም ከ3 እስከ 6 ወንበር ይታወቃል። የትኛው እንደ አንደኛውን ነገር ዓለሙን የታወ መምህር ካልሆነ በቀር ሰው ከእናት ከአባቱ ተለይቶ እድሜውን እያስቆጠረ ጉባኤ ቤት ዘርግቻለሁ ብሎ የሚያስብ መምህር በዚህ ሰዓት ወንበር ካልተከለ፣ በጣም የተለየ ምክንያት ካልገጠመ፣ ደዌ የተለያየ ነገሮች ካልገጠሙት በቀር እንደ በዋዛ በፈዛዛ የሰው ጊዜን የሚያቃጥል ካለ ይሄ አበሳው የመምህሩ ነው። ዋጋው ከዚያ ነሱ እሴቶሙ ወይም ሀጉሉ ይላል። እዛው ዋጋቸውን አጡ። የደቀ መዛሙርትን ጊዜ የሚያቃጥሉ መምህራን እዚያው ዋጋቸውን ያጣሉ። የደቀ መዛሙርቱን ጊዜ የሚቆጥቡ መምህራን ዋጋቸውን ያገኛሉ፣ ዋጋቸውን ያገኛሉ። እና በአቋራጭ ላለመሄድ መጣር ትልቅ ነገር ነውና ጊዜ ያላጠፉበት ነገር በኋላ ጊዜ ያጠፋል። ጥንቅቅ አድርገህ የተማርከው ወዲያው እንደው የተወሰነ መልከት ሀሳቡ አይምሮህ ላይ ይመጣል፣ ይሰበሰባል። ጊዜ ያላጠፉበት ግን በቃ ጣና ሞገድ አድርገህ ሆዴን አሞኛል ሁል ጊዜ በቃ ምክንያት መደርደር እና አሁን ጊዜን ተጠቅሞ በአግባቡ ተግቶ ነቅቶ መቀጠል፣ መጠየቅ፣ መጻፍ፣ እጆቻችሁ ወደ ጽሁፍ ይመለሱ። አባቶቻችን የስዕሉ የብራናው የጽሁፉ የቅርጻ ቅርጹ የነበረው ያ ሙያ መመለስ አለበትና በአቋራጭ መሄድ ለብዙ ሰዎች አልጠቀመም፣ ለእኛም አይጠቅምም። ጊዜያችን በአግባቡ መጠቀም ይገባል ነው።